በሀገሪቱ የተለያዩ አካባቢዎች ተከስቶ የነበረውን የአንበጣ መንጋ ለመከላከልና ለመቆጣጠር የተደረገው ጥረት ውጤታማ እንደነበር የሕዝብ ተወካዮች ምክር ቤት አስታወቀ። በምክር ቤቱ የግብርና፣ አርብቶ አደርና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴና የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴዎች የአንበጣ መንጋና የጎርፍ አደጋ ያደረሱትን ጉዳትና የተሰጠውን ምላሽ ተመልክተዋል። የአንበጣ መንጋው በቀጣይ የመከላከልና የመቆጣጠር ስራው በትኩረት የተሰራበት እንደሚገኝም የግብርና ሚኒስትሩ ኡመር ሁሴን ተናግረዋል። ይህንን መድረክ የተከታተለው ባልደረባችን ጥበበስላሴ ጀንበሮ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን በቀጥታ የስልክ መስመራችን ላይ ይገኛል። ጥበበስላሴ፣ እንደምን ዋልክ? እስቲ በአጠቃላይ የአንበጣ መንጋውን ለመቆጣጠርና ከጎርፍ አደጋ በኋላም ለማቋቋም የተሰሩ ስራዎች እንዴት ተገመገሙ? ምንስ ሀሳቦች ተሰነዘሩበት?
አመሰግናለሁ ላዛር። እንግዲህ አንተም ቀደም ሲል መግቢያ ላይ እንዳነሳኸው የግብርና አርብቶ አደርና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ እንዲሁም የውጭ ግንኙነት ጉዳዮች ቋሚ ኮሚቴ በሀገሪቱ ተከስቶ የበረሃ አንበጣና የጎርፍ አደጋ አስመልክቶ የመስክ ምልከታ ያደረጉት። ይህንን የመስክ ምልከታቸውን በኦሮሚያ፣ አማራና አፋር እንዲሁም ድሬዳዋ ከተማ አስተዳደር ላይ ነው ያደረጉት። እነዚህ አካባቢዎች የመስክ ምልከታቸውን አድርገዋል። እንግዲህ በኦሮሚያ ዞን የተለያዩ አካባቢዎች አማራም፣ አፋርም ድሬዳዋ ከተማ አስተዳደር ምልከታ አድርገዋል። ከጥቅምት 12 እስከ 1 ነው ይህንን ምልከታቸውን ያደረጉት። እንግዲህ የመስክ ምልከታው በአጠቃላይ በዋናነት ትኩረት የሚያደርገው በእነዚህ በሁለቱ ጉዳዮች የደረሰው ጉዳት ምን ይመስላል፣ ለመከላከል የተሰራው ስራ ምን ይመስላል የሚሉትና በቀጣይ እነዚህ የተጎዱ አካላቶች የህብረተሰብ ክፍሎች ለማቋቋም የሚሰራው ስራ ምን መምሰል አለበት፣ በምግብ ሰብልስ ራሳቸውን እንዲችሉ ምን አይነት መልኩ ነው መሰራት አለበት የሚለውን ነገር በተመለከተ ነው በዋናነት ትኩረት አድርገው ሲመለከቱ የነበሩት። እንግዲህ በኦሮሚያ ዞኖች እንኳን ብንመለከት ምስራቅና ምዕራብ ሐረርጌ ዞኖች ላይ ማለት ነው ከአንበጣ መንጋ ጋር በተያያዘ ከ468,000 በላይ ሄክታር ላይ ጉዳት ደርሶበታል በዚህ በአንበጣው መንጋው ማለት ነው። ይህም በአባወራዎች ስንመለከተው ከ499,000 በላይ አርሶ አደሮች ማሳቸው በዚህ በአንበጣ መንጋ ወድሟል ማለት ነው። በድሬዳዋ ከተማ አስተዳደርም በዝናብና በመስኖ የሚለሙ ሰብሎች ላይ ከፍተኛ ጉዳት ደርስ ጋር ተያይዘው በአጠቃላይ በከተማ አስተዳደሩ ከ92,000 በላይ ኩንታል የምርት መቀነስ ያጋጥማል ተብሎ እንደሚጠበቅም ነው በሪፖርቱ ይፋ ያደረገው። የአማራ ክልል እንዲሁ በሶስቱ ዞኖች ላይ የደረሰውን ጉዳት ስንመለከት በአጠቃላይ በአንበጣ መንጋው ማለት ነው ከ392,000 በላይ ሄክታር ላይ የአንበጣው መንጋው ጉዳት አድርሷል። በዚህም ከ7095 በላይ ከአርሶ አደሮች ማሳቸው ወድሟል ማለት ነው። በአፋር ክልልም እንዲሁ በተመሳሳይ ታስታውሳለህ አላዛር፣ ከጎርፍ አደጋው በተጓዳኝ የአንበጣ መንጋውን ጉዳት አድርሷል። በብዛት ጉዳት ያደረሰው የእንስሳት መኖ ሀብት ላይ ነው ማለት ነው። እንግዲህ ካደረሰው ጉዳት በተጨማሪ በሶስቱም ክልሎችና በከተማ አስተዳደሩ ላይ የፌዴራል መንግስት ከየአካባቢው ህብረተሰብ ጋር ከክልል መስተዳድሮች ጋር በመሆን ወረርሽኙን ለመከላከል የሰራው ስራ ምን ይመስላል የሚለው እንደዚሁ ቀርቦ ነበረ። ለምሳሌ በኦሮሚያ ሁለቱ ዞኖች ላይ በአውሮፕላንና በተለያዩ መንገዶች በተደረገ ኬሚካል ርጭት ከ244,000 በላይ ሄክታር መሬት ላይ ርጭት አድርጎ መከላከል መቻሉን የተነገረው። በአማራም እንዲሁ በሶስት ዞኖች ላይ ከ315,000 በላይ ሄክታር የመከላከል ስራ ሰርቷል የተባለው። አፋር ላይ የተሰራው ስራ የመከላከል ስራ ከዚህ ከአንበጣ መንጋው ጋር በተያያዘ ከመቶ ውጤታማ ነበር የተባለው። እንግዲህ ከአንበጣ መንጋው በተጨማሪ ማለት ነው መከላከሉ ላይ ጠንካራ ነገሮች ነበሩ። አንደኛው ነገር በቅንጅት መሰራቱ ጥሩ ነው ተብሏል። ህብረተሰቡ ከላይ እስከታች በንቅናቄ ለመከላከልም እንቅስቃሴ አድርጎ ውጤት ተመዝግቧል የተባለው። ግን እንደ ክፍተት የተቀመጠ ነገር ነበር አላዛር። እንግዲህ የቀረበው ሪፖርት ላይ መንጋው ሲከሰት ቀለል አድርጎ መመልከትና በግብርና ሚኒስቴር ሰራተኞች ለመቆጣጠር ጥረት ተደርጎ ነበር። ይሄ እንደ አንድ ክፍተት ነው። ከዛ ባለፈ 2011 ዓመተ ምህረት ላይ ፋኦ አንድ ያቀረበው የጥናት ትንበያ ነበረ። 2012 ላይ አንበጣ መንጋው 20% እጥፍ ሊሰራጭ ይችላል የሚለውን ትንበያ አስቀምጦ ነበረ። በዚህ ልክ ዝግጅት አልተደረገም የተባለው እንደ ክፍተት ነው የታየው። ከጎርፍ አደጋ ጋር በተያያዘን ብንመለከት አላዛር እንግዲህ ከፍተኛ ጉዳት ደርሷል። በተለይም በአፋር ክልል ላይ ነው ከፍተኛ ጉዳት ያደረሰው። በክልሉ በሰው ሕይወት ላይ ያደረሰው ምንም ጉዳት ባይኖርም በንብረት ላይ ባደረሰው ጉዳት ማለት አፋር ክልል ላይ ወደ 3 ቢሊዮን የሚጠጋ ገንዘብ እንዳወደመ ነው የተነገረው። እንግዲህ ከጎርፍ አደጋ ጋር ተያይዞ የታዩ ጠንካራ ነገሮች ነበሩ። አላዛር የምታስታውሰው የመከላከያ ሰራዊት ባደረገውና በሰራው ከፍተኛ ስራ አንድም የሰው ሕይወት እንዳይጠፋ አድርጓል የተባለው አፋር ክልል ላይ በብዛትም ማለት ነው በዋናነት። ከዛ ባለፈ ከላይ እስከታች ከፌዴራል እስከ ታች ባለው መዋቅር ውስጥ ህብረተሰቡ በንቅናቄ መልክ ተጠናክሮ ተባብሮ ሰርቷል የተባለው። ከዛ ባለፈ ጉዳቱ ከደረሰ በኋላም የምግብ ድጋፍ እንደዚህ የተለያዩ ነገሮችን ድጋፍ ለማድረግ ከሃይማኖት ተቋማት፣ ግለሰብ፣ የመንግስት መስሪያ ቤቶች ከፍተኛ ድጋፍ አድርገዋል የተባለውና ይሄም በጥሩ ሁኔታ የተነሳ ነገር ነው። እንደ አጠቃላይ ስንመለከተው ግን አሁንም ከጎርፍ አደጋ ጋርና ከአንበጣ መንጋው ጋር በተያያዘ የምግብ ሰብል ድጋፍ የሚያስፈልጋቸው የህብረተሰብ ክፍሎች አሉ። መልሶ ማቋቋም የሚያስፈልጋቸው ነገሮች አሉ። እነዚህ ላይ እየተሰራ ያለ ስራ እንዳለ ተገልጿል። ነገር ግን አሁንም በተጠናከረ መልኩ መሄድ ያስፈልጋል ነው የተባለው። በተለይም የግብርና ሚኒስትሩ አቶ ኡመር ሁሴን ምንድን ነው ያሉት?
በሰብል የተጎዳውን የህብረተሰብ ክፍል በመስኖ ማልማት እንዲችሉ ግብርና ሚኒስቴር ከፍተኛ ስራ እየሰራ ነው። ፓምፖችን በማቅረብ፣ ጀኔሬተሮችን በማቅረብ በመስኖ እንዲያለሙ እየተደረገ ነው የተባለው። የምርጥ ዘርም የማዳበሪያ አቅርቦትም ወደዛ አቅንቷል የተባለው። የኬሚካል ርጭቱን በሶማሌ ክልል ላይ በድጋሚ አንበጣ መንጋው እንዳይከሰት እዛ ላይም ከፍተኛ ትኩረት ሰጥቶ እየተሰራ ነው የተባለው። እንደ አጠቃላይ ስንመለከተው እንግዲህ በአጠቃላይ ማለት ነው የአንበጣ መከላከል ስራው ጥሩ ነው ተብሏል። ከጎርፍ አደጋ ጋር በተያያዘ በቀጣይ እንዳይከሰት በበጋው ላይ መስራት ያለባቸው ስራዎች ተጠናክረው መስራት አለባቸው የተባለው። እንግዲህ ቀሪውን ክፍል ደግሞ በማታ ዜና ወጃችን ይዘን ብንመለስ ነው የሚሆነው። አላዛር።
ጥበበ ስላሴ ጀንበሩ፣ በቀጥታ የስልክ መስመራችን ላይ ተገኝተህ ስላደረስከን መረጃ እናመሰግናለን።